በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ሰላም፣ እንዴት ናችሁ? ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ እንኳን ለ2018 አዲስ ዓመት ሁላችሁንም በሰላም አደረሳችሁ። ጸጋ ሾው ተጀምሯል። ዛሬም በጣም የተወደደች፣ ጌታ በዘመኗ የተጠቀመ እንግዳ ይዤ ቀርቤያለሁ። እስከ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ባላችሁበት ጠብቁኝ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ውድ ተመልካቾቻችን፣ ተመልሼ መጥቻለሁ። የዛሬ የጸጋ ሾው እንግዳዬ የሆነችው በጣም የተወደደች፣ በአገልግሎቷ ደግሞ ብዙዎቻችን የተባረክንባት ዶክተር ነቢይ ምህረት ዳዊት ከኔ ጋር ዛሬ አዲስ ዓመትን ምክንያት በማድረግ ጋብዣታለሁ። ቆይታ እናደርጋለን። በመጀመሪያ እንኳን ለ2018 አዲስ ዓመት በሰላም አደረሰሽ።
እንኳን አብሮ አደረሰን።
የጸጋ ሾው ደግሞ እንግዳ ሆነሽ ስለመጣሽ አመሰግናለሁ።
እኔም አመሰግናለሁ።
ለዚህ ፕሮግራም ወይም እንግዳ አድርጌ ልጋብዝሽ ሳናግርሽ ሀገር ውስጥ አልነበርሽም እና ለአገልግሎት የአፍሪካ ሀገር ውስጥ እንደነበርሽ ነው የነገርሽኝ። ቪዲዮዎችንም እያየው ነበርና አብዛኛው የአንቺ አገልግሎት እኔ እንደተረዳሁት ከሀገር ውስጥ ሳይሆን ውጭ ሀገር፣ የአፍሪካ ሀገራት ላይ ደግሞ በጣም አይሻለሁ እና በእንግሊዝኛ ቋንቋ ስታገለግዪ ነው ማይሽ እና ጥሪሽ ለዛ ነው።
እውነት ነው። ክብሩን ጌታ ጠቅልሎ ይውሰድ። በቅድሚያ ለዚህ ፕሮግራም ስለጋበዛችሁኝ አመሰግናለሁ። ያው በአብዛኛው አፍሪካ ሀገራቶች ላይ እና እንደዚሁ በመላው ዓለም በእንግሊዝም፣ በአውሮፓም፣ በአሜሪካንም እስካሁን ባሉት እንቅስቃሴዎች ብዙ ሀገሮች ላይ እግዚአብሔር በጸጋው ስለረዳኝ እግዚአብሔርን አመሰግናለሁ። በአብዛኛው አገልግሎቶቼ አፍሪካ ኬንያ ላይ ነበረ። ለብዙ ጊዜ ከኬንያ ወደ አሜሪካ፣ ከአሜሪካ ወደ ዩኬ፣ ከዩኬ ደግሞ ታንዛኒያ፣ ታንዛኒያ ራሱ አገልግያለሁ። ጌታ ክብሩን ይውሰድ። ማለት ስለ ዳኑት ነፍሶች፣ ስለተፈወሱ ሰዎች እግዚአብሔርን በጣም አመሰግናለሁ። ማለት ያው የክብሩ ባለቤት እግዚአብሔር ስለሆነ ክብሩን ለእግዚአብሔር አሳልፌ ነው የምሰጠው። በአገልግሎቶቼ ዘመን ውስጥ እነዚህ ሀገራቶች ያስደረሰኝም እሱ ስለሆነ አሁንም የነበረኝ ቆይታ በኡጋንዳ ነበረ ለአንድ ወር ተኩል። ብዙ ቦታዎች ነበሩኝ፣ ትልልቅ መድረኮች እግዚአብሔር ሰጥቶኝ። ያው መንፈስ ቅዱስ ከከፈተ ማንም አይዘጋም። መጽሐፍ ቅዱስ ሲናገር ዮሐንስ ራእይ ምዕራፍ 3 ቁጥር 8 ላይ ሲናገር ማንም ሊዘጋው የማይችለውን በር ከፍቼ ሰጥቻለሁ ይላል እና በጣም እግዚአብሔርን አመሰግናለሁ እና ይሄ በር ተከፍቶ እያገለገልኩ እገኛለሁ። እንዲሁም በመንፈስ አባቴ የሆኑት ቄስ በሊና ሳርካ በ2007-8 ለዓለም የሚሆን የአገልግሎት ቅባት እንዳለኝ ከሳቸው በመጣው መልእክት ራሴን ማዘጋጀት ጀመርኩ፣ መጸለይ ጀመርኩ። በዛ ውስጥ እግዚአብሔር ያንን ትንቢት ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ነቢያቶቹን አንደበት ይጠቀማል። በሳቸው የመጣው ለመላው ዓለም የሚሆን ቅባት ነበር ያሉኝ። አሁን ያላገለገልኩበት ሀገር ውስን ነው። ከዚህ በኋላ ወደ ብራዚል አለኝ፣ ፓኪስታን አለኝ፣ ካሜሮን አለኝ የግብዣዎች እና እግዚአብሔርን እባርካለሁ። ያው የአገልግሎት ጥያቄና እንዴት እንደሆነ ትንሽ ልናገር ብዬ ነው። አመሰግናለሁ።
እግዚአብሔር ይመስገን፣ በጣም ደስ ይላል። ብዙ ጊዜ ያው የኛ ኢትዮጵያውያን ውጭ ሀገር አውሮፓም አፍሪካም ሀገር ሲሄዱ የሚያገለግሉት አበሻውን ማህበረሰብ ነው ወይም ከኛ ጋር ተመሳሳይ ቋንቋ ያለውን ሰው ነው የምናገለግለው። አንቺ ደግሞ በእነሱ ቋንቋ ወይም international እንግሊዝኛ የሆነውን service ነው የምትሰጪው እና እንደው አቀባበላቸው ምን ይመስላል? አሁን የኛ ሀገር ብትጠይቅኝ የምናገረው ነገር ይኖራል እና የሌላው ዓለማት ላይ ያሉ ሰዎች ግን መንፈሳዊ ነገር አገልግሎት መቀበል፣ መንፈሳዊንም ነገር የሚቀበሉበትንም መንገድ እንደው ብታጫውቺኝ። ምክንያቱም culture ልዩነት አለ።
የአስተሳሰብ difference አለ። እነዚህ እነዚህ ነገሮች ትንሽ የሚከብዱ ይመስለኛል እና አቀባበሉን እንዴት አገኘሽው ስታገለግይ?
መልካም፣ ደስ የሚል ጥያቄ ነው የጠየቀኝ። ነገር ግን እያንዳንዱ በሮች በመለኮት ኃይል የተከፈቱ በሮች ናቸው። እግዚአብሔር ክብሩን ይውሰድ። አገልግሎቶችን የውጭውን ከጀመርኩ almost ወደ 7-8 ዓመት ሊሆነኝ ነው። በእነዚህ አጭር ጊዜያቶች ውስጥ እግዚአብሔር መንፈስ ቅዱስ መልእክቱን ይልክልኛል። እያንዳንዱ ትንቢት ይጸና ነበረ እና በአስቸኳይ ያ ትንቢት ሲፈጸም ተጠርቼ ነበር የሚሄደው። ኢትዮጵያ የሚለው ስም በማለት በእግዚአብሔር ሰዎች በኩል ምንም የእግዚአብሔርን ድምፅ መንፈስን መርምረው ስለሚያውቁ፣ ስለሚረዱ፣ እግዚአብሔር እዚሁ ምድር ላይ ቁጭ ብዬ የጸለይኩላቸው ሰዎች አሉ። ዛሬ እስከ private plane መንቀሳቀስ የሚጀመሩ የሚንቀሳቀሱ ሰዎች አሉ። እግዚአብሔር ይዋሽ ዘንድ ሰው አይደለም ብያለሁ ቅድም። ምክንያቱም እግዚአብሔር ክብር አለው። እግዚአብሔር ክብሩን እግዚአብሔር ጠቅልሎ ይውሰድ። እያንዳንዱ የአገልግሎቶች አገራቶች ላይ በ3 ቀን በ10 ቀን ትንቢቶች ይፈጸማሉና በዛን ደግሞ እያየ ጌታ ኢየሱስ ክርስቶስ በርጤሜዎስን ሲፈውስ ዓይነ ስውር ነበረ። ዓይኑ ወዲያው እንደበራ፣ ዮሐንስና ጴጥሮስ በሚያልፉበት ጊዜ የምንሰጥ ገንዘብ የለንም፣ ነገር ግን ተነስና ተመላለስ ብለው እንዳሉት የሚታይ ነው እና በሚሄድባቸው ሀገራቶች በሙሉ የነገርኳቸው ትንቢቶች በአብዛኛው almost ከ175% ተፈጽሞ አሁንም እንደገና እንደገና ጥሪዎች ነው የሚመጡልኝ እና ጌታን እባርካለሁ። ስለዚህ ታማኝ የሆነ አባት ስላለኝ፣ በመንፈስ ውስጥ ስላሳደገኝ፣ በመንፈስ ቅዱስ ስትመራ ሁልጊዜ መንፈስ ቅዱስ ነው የሚያጸናው፣ የሚሰራው። ሐዋርያቶቹን አትጨነቁ አንዳች እሱ ያዘጋጃል ነበር የሚላቸው ሐዋርያቶቹን እና ያ የእግዚአብሔር መንፈስ ስለሚሰራ አይከብደኝም ለእኔ። ከመድረክ መድረክም ላይ ስገባ በመንፈስ ቅዱስ፣ ከመንፈስ ቅዱስ ውጭ ማገልገል አልችልም። ፓስተር ቤኒንን የዛሬ 12 ዓመት በህልሜ አይቼ ነው የጀመርኩት።
በህልምሽ?
አዎ።
መጥተው በህልምሽ ለአገልግሎት እንደተለየሽ
ማዕድ ሲሰጠኝ ለእኔ አንድ የእግዚአብሔር ሰውና እሱ ማዕድ ሰጥተውኝ ስበላ በህልም ያየሁኝ ያን የእግዚአብሔር ሰው ሄጄ ያገኘሁት። ከዛ ከብዙ ጊዜ በኋላ ፓስተር ቤኒንን በዚህ ዓመት ራሱ አገኘሁት እና ደስ ነው ያለኝ። ጌታ ክብሩን ጠቅልሎ ይውሰድ። ከዛ ደግሞ እጥፍ ቅባት እየጨመረ ከነቢይ ነቢያቶች አይደል ቅባት የምትካፈለው? የእግዚአብሔር መንፈስ እንደሚናገረው ኤልያስ ከኤልሳ ጋር ነበር አይደለም? በነበረበት ጊዜ የተቀበለው ጸጋ ነበር፣ የተቀበለው ቅባት ነበረና ያንን የሚታይ ነገር ስለሆነ አልከበደኝም። ለምን? ያው ክብሩ የእግዚአብሔር ነው ብያለሁ። በምገባበት በምወጣባቸው መድረኮች ሁልጊዜ መንፈስ ቅዱስ ነበር lead የሚያደርገኝ። ህዝቡ መንፈስ ቅዱስ ሲከፍተው ማንም ይዘጋ የለም እና የህዝቡም ልብ በጣም ከጠበቅኩት በላይ ነው።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
የተከፈተ ነው።
የተከፈተ ነው።
የተከፈተ ነገር ሲኖር ጥሩ ነው። መጽሐፍ ቅዱስም ቅድምም አንቺም እየገለጽሽው ነበርና አንዳንዴ ጌታ ኢየሱስ አሁን ወደ ገዛ ወገኖቹ ሲያገለግል ባለማመናቸው ምክንያት ተደነቀ ይላል እና ታምራት ማድረጉላ አልቻለም፣ ልባቸው ዝግ ስለነበረ ማለት ነው። እና አንዳንዴ ደግሞ ወጣ ብለን ስናገለግል የሰው ልብ ክፍት ሲሆን ማገልገሉ ቀላል ይሆናል ብዬ ስላሰብኩ ነው እሱን የጠየቅኩሽ። በጣም ጥሩ። ወደ ሌላ ጥያቄ ላምራና ያው business family ውስጥ እንደነበርሽ አንዳንድ መረጃዎችን ሰምቻለሁ። አንቺ ግን ይበልጥ አገልግሎቱ ላይ ነው አሁንም እየተንቀሳቀሽ ያለሽው እና የእግዚአብሔር ነገር ወደ አንቺ እንዴት መጣ? በተለይ ቢዝነስ ቤተሰብ ውስጥ ያለ ሰው ዝንባሌው ወደ ገንዘብ፣ ወደ ስራ፣ ወደ ሌላ ነገር ነው የሚሄደው እና አንቺ ደግሞ ወደ አገልግሎቱ ነው የመጣሽው እና ያ መንፈሳዊ መነካካት፣ መንፈሳዊ ጥሪው፣ ትውውቁ፣ መነካቱ አንቺ ጋር እንዴት ጀመረ? እሱን ብናስታውሰው ደስ ይለኛል።
መልካም፣ ክብሩን ጌታ ጠቅልሎ ይውሰደው። አሁንም አባቴ በህይወት አሁን የለም።
ነገር ግን አባቴ በሕይወት ያለ እሱ የመጣው ከሙስሊም ቤተሰብ ውስጥ ነው። በጣም ሁልጊዜ የሚገርመኝና የሚያስደንቀኝ ቆርጦ መውጣት፣ ሙሴ የፈርዖን የልጅ ልጅ ከመባል የእግዚአብሔርን የልጅ ልጅ መባል መረጠ የሚለውን በአባቴ ሕይወት ውስጥ አይቻለሁ። አባቴ ከድር ነበር ስሙ። ከከድር ወደ ሙሳ ወደ ዳዊት መጣ። ዳዊት ሆነ፣ ጌታን ተቀበለ። የህይወት ውጣ ውረዶች ውስጥ ባጋጠሙት ጊዜያቶች ውስጥ ከጌታ ጋር ያለው ህብረት ያስቀናል። እኔ አባቴ በጣም ወደዋለሁ፣ ያው አባቴ ስለሆነ። ነገር ግን ከአባትሽ በጣም ምን ተምረሻል ነጋዴ እንደመሆኑ ብለህ ቅድም ለጠየቀኝም ጥያቄ ማለት እንዴት ወደዚህኛው ህይወት ውስጥ ልትገቢ ቻልሽ ብትለኝ አባት ልጅ ህግ የእግሬ መብራት ነው ይላል እና አባቴ ሲያሳድገኝ የእግዚአብሔርን ፍቅር አሳይቶ ነው ያሳደገኝ። ያ ፍቅር ዛሬ እሱ በህይወት ባይኖርም የእግዚአብሔር ፍቅር ግን በህይወቴ ዛሬ እንድቆም፣ እግዚአብሔርን እንድወድ። ለምን አባቴ ከሙስሊም ቤተሰብ ውስጥ ወጥቶ ጨክኖ ቆርጦ ሳየው ቀን ነው። ማታ ሌሊት ይጸልያል፣ ቀን ይጸልያል። ስለ ክርስቶስ ኢየሱስ ስራውንም እየሰራ በጣም ይናገራል እና በቤታችን ውስጥ ብዙ ምስክርነቶች አሉ። የአባቴ የህይወቱ ምስክርነት፣ አባቴ ሊሞት ሲል መስሪያ ቤታችን መድኃኒት ክርስቶስ መድኃኒቴ ነው ብሎ እንዳለ እና በዛ ውስጥ ነው መድን ዲኮር ራሱ የተሰየመው። ያ የመድኃኔዓለምን እጅ ነው የምታይበት። መድኃኔዓለምን አባቴ ሞት አፋፍ ደርሶ ከሙስሊም ጌታን ተቀብሎ ወደ አባባ ኪዳሞ ናቸው ደህንነት ያስተማሩት ያስጠመቁት ጌጃ ቃለ ሕይወት ነው ያደገው። ያ የአባቴ በክርስቶስ ላይ ያለው ፍቅር መጽናቱ፣ ከሞት ያዳነውን ኢየሱስን መውደዱ እኔ የበለጠ እንድወደው አገዘኝ፣ ረዳኝ።
ከእሱ ብዙ ተማርሽ።
አዎ፣ ክርስትና የማውራት ሳይሆን የህይወት ነበር አባቴ ጋ የነበረው። ልጆቹን ሲመራ ሁልጊዜ በአመት በዓል አመት በዓል በሆነ ቁጥር እናቴን ወንድሞቼን ሰብስቦ የእግዚአብሔርን ቃል ነበር የሚያስተምረን እና ያ ቃል ደግሞ ውስጥ እስከተተከለ ደረጃ ድረስ ስናጠፋ እንኳን የሆነ የከበደ ነገር ሲመጣ አባቴ በህይወቴ ዘመን የማስታውሰው ቦታ የለም ይሄ ቦታ ከብዶ ተሄዷል ብዬ የምለው። ብዙ ያው በህይወት ውስጥ ውጣ ውረዶች አሉ እና እነዛን ውጣ ውረዶች ከእግዚአብሔር ጋር ነበር የሚያሳልፋቸው እና ልጅ ሆኜ አየዋለሁ ሲጸልይ፣ እዳ ሲመጣ እዳውን እንዴት እንደሚከፍል። በጣም አንድ ጊዜ ለዛውም ከወንድሙ ገንዘብ ወስዶ ያንን ብር መክፈል አቅቶት፣ ወንድሙ ማለት ታላቅ ወንድሙ ነው፣ እንዲሰራ ነግዶ እና ጌታን ገብቶ ሽንት ቤት ውስጥ ገብቶ አለቀሰ፣ ለመነው። ያንን እዳ ከፈለለት። ወዲያው ሽጦ በአንድ ሰከንድ ውስጥ ምናምን ሽጦ የወንድሙንም ገንዘብ ወንድሜንም እንዳልበድለው ወንድሜንም እንዳላስቀይመው እግዚአብሔር ሆይ እርዳኝ ብሎ ነበር የጸለየው። ከሙስሊም መጥተህ ወንድምህ ብድር ተበድሮ ለአንተ አበድሮ ያንን ብር ለመመለስ ማሰብ በጣም ይከብዳል። ግን እግዚአብሔር ላይ ያለው እምነት ያስቀንሃል። ተንበርክኮ በቃ ይህንን ብር ብሰጠኝና ሁለት ነገር ነው። አንድ አምላክነቱን፣ የእግዚአብሔርን አምላክነቱን ያምናል። ሁለተኛ ወንድሙን ደግሞ ያንን እምነት ተከትሎ በቃ እምነትን አስተማረኝ። ብዙ ነገሮች የእምነት ህይወት አለው አባቴ ጋር ስመጣ እና ያ እምነት ለእኔ ህይወት ሰርቶኛል ብዬ አምናለሁ እና ብዙ አልከበደኝም። ለምን እሱ የተቀረጸ እርሳስ መጻፍ ነው የሚችለው እና እሱ በእምነት ንግዱን ዓለም ሲቆጣጠር፣ በንግዱ ዓለም እዚህ ጋር ሲደርስ እኔ ደግሞ ከእሱ ስር ሆኜ ያንን መንፈሳዊ ነገሮችን ማደግ ማንበብ ጀመርኩ። ምክንያቱም ስለሚጠቅመኝ ነበር። አመት በዓል busy ነው በጣም፣ ጊዜ የለውም በህይወት እያለ እረፍትን በደንብ ማለት በቂ እረፍት ጊዜ የለውም ስራ ስላለው። ግን ምንድነው የሚያደርገው? ሌሊት ተነስቶ ይጸልያል። ባለው እረፍቱ ጊዜ ከአምላኩ ጋር ሲያወራ ነው የምታገኘው እና ያስቀናኛል በጣም፣ ያ ነገር ውስጥ የገባ ብዬ ነው የማምነው።
በጣም ያስገርማል። ህያው ምሳሌሽ ነው አባትሽ። ብዙ አሁን ቅድምም እንደገለሽልኝ ከህይወቱ ብዙ ነገር ወስደሻል እና ይበልጥ ያ ነገር ነው ወደ አገልግሎቱ እንድትሳቢ እያደረገሽ። በእርግጠኝነት አሁንም ያ ነገር ይመጣብሻል፣ ወኔም ይሰጥሻል ብዬ ነው የማስበው። አገልግሎት ውስጥ ደግሞ ብዙ ነገሮች ያጋጥማሉ ብዬ አስባለሁ። አሁን ያንቺ የምታገለጊው አገልግሎት የኃይል አገልግሎት ነው። ደግሞ በትምህርቱም ጥሩ ሄደሻል እና ደግሞ ሴትነት የሚባል ነገር ደግሞ አለ። አንድ ራሱን የቻለ challenge የሆኑ ነገሮች ይፈጥራል ብዬ አስባለሁ እና ከዛ አንጻር የገጠመሽ ነገር ምናልባት አለ። እሱንስ እንዴት ነው? ምክንያቱም አዲስ ኪዳን ላይ ሴቶች በኃይል ሲያገለግሉ ብዙ አይታይም ወይም አገልግሎቱ በዚህ ዘመን የለም የሚሉም ሰዎች ስላሉ እኔ ሌሎችንም ሰዎች ሲያገለግሉ አይቼ አውቃለሁ። አንቺንም ስታገለግይ አይቼሽ አውቃለሁ እና ለእነሱ ምን አይነት እንደው ምላሽስ ትሰጫለሽ?
መልካም። በመጀመሪያ ያው እኔ እግዚአብሔር ረድቶኝ accounting management ዲፕሎማ አለኝ። ከዛ ማስተርስ ደግሞ በ leadership አለኝ። Honorary doctorate ነው ያለኝ። ይህ honorary doctorate ሊመጣ የቻለው እግዚአብሔር በረዳኝ በአገልግሎቴ ነው። በተከታታይ 3 ዓመታቶች ላይ ናይሮቢ ላይ የተናገርኳቸው ትንቢቶች ጸኑ። በምድሪቷ ላይ እግዚአብሔር ታላቅ ነገር አደረገ። ምድሪቷን ብዙ የእግዚአብሔር ሰዎች እስከሚነጋገሩና እስከሚደመሙ ድረስ እግዚአብሔር ታላቅ ነገሮችን አደረገ። ወደፊት መጽሐፍ ያው ይወጣል በዚህ ዙሪያ። ምክንያቱም እግዚአብሔር ምን በየከተማዎቹ እያንዳንዳቸው አሁን ናይሮቢ ብትሄድ ራሱን የቻለ miracle አለ። ታንዛኒያ ብትገባ ራሱን የቻለ ሙሉ ታምራቶች አሉ። በአገልግሎትሽ ምን አጋጠመሽ ላልከኝ ነቢይ ያው በገዛ ሀገሩ አይከበርም እንደሚል ይህንን በደንብ አድርጌ አይቼዋለሁ። ምክንያቱም በኢትዮጵያ ውስጥ ያለኝ ጊዜ ውስን አይደለም። በደንብ አድርጌ አገልግያለሁ። በበር በመውጫ በመግቢያውም ነገሮችን በማስፋት በማርቀቅ ያው እግዚአብሔር ረድቶኝ ለዓለም አቀፋዊ መልእክት ለመሪዎችና ለተመሪዎች ጽፌያለሁ። ያው የሃይማኖት አባቶች የሚረዱ አሉ፣ ማይረዱ አሉ። አንዳንድ ጊዜ በጣም extremely ነገሮች defense ሆነው የሚመጡ ማለት block ተደርገው የሚዘጉበት ወቅት አለ። ለምሳሌ ያው በዚህ ሰዓት ለኮንሱል ያዘጋጀሁት መጽሐፍ ነበር፣ እንዲረከቡኝ ደጋግሜ የጠየኩት መጽሐፍ ነበር፣ የማዕበሉ ኪዳን። ክቡር ጠቅላይ ሚኒስትር ዶክተር አብይን በዚህ አጋጣሚ ላመሰግን እወዳለሁ። እድሉን ሰጥተውኛል። መጽሐፉን እንዲረከቡኝ already ለኮንሱሉ አመልክቻለሁ። ኮንሱሉ ብዙ ጊዜ ፈቃደኛ ስላልሆነ ለመረከብ ያው የነብይነትም ጸጋ ይሁን የአንዳንድ ጥያቄዎችም ይሁን ግን በቃ ዝግ ነው እና ዝግ ስለሆነ እኔ ደግሞ በሀገሬ ነው እንግዲህ ያለሁት። በሀገሬ ላይ ይሄ ነገር መሆኑ ያስከፋኛል። ግን አልፌ ደግሞ መሄድ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ለተቀበሉት ለገዛ ወገኖቹ ነው የሚለው አይደለም። ለተቀበሉት ላልተቀበሉት እንደሚል አልፌ ነው የሚሄደው። ማድረግ ያለብኝን ነገር አቀርባለሁ። መቀበል የእነሱ ፋንታ ነው። ካልተቀበሉ እኔ ምንም ነገር ላደርግ አልችልም እና መጽሐፉን ለግንባታ ተሽጦ እንዲውል ነበረ መጀመሪያ ላይ የሰራሁት። የዛሬ ዓመት ነበር መመረቅ የነበረበት። ከዛ በኋላ አልተመረቀም። አሁን The Sweat of the Blood ዓለም አቀፋዊ መልእክት ቁጥር 2ን እየጨረስኩ ነው።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
የነቢያት ወይም የኃይል አገልግሎት እንግዲህ በምድራችን ረጅም ዘመን ይሆነዋል። ማን ጀመረው ምን ጀመረው ብለን እዛ የታሪክ ማህደር ውስጥ ባንገባ ቅድም ስጠቅሻቸው ነበረ ዶክተር ቄስ በሊና ሰርካ በተለይ የከፍታ ዘመን ለኢትዮጵያ በሚል መጽሐፋቸው ብዙዎቻችን እናውቃቸዋለን። እድሉን ያገኘ ሰው ደግሞ በቅርበት ያውቃቸዋል። ትላልቅ ሀገራዊ ትንቢቶችን አምጥተው በመጽሐፍ ደረጃ አውጥተው አብዛኛው ትንቢታቸው ተፈጽሟል። እንዲሁም ደግሞ ብዙ አገልጋዮችን ጸልየዋል። ብዙ አገልጋዮች በእሳቸው እጅ ተቀብተዋል እና እኔም ፎቶም አይቻለሁ። አንቺ እሳቸው ሲጸልዩልሽ ፎቶ ነገር አይቻለሁ። ቅድምም አንቺም እየገለጽሽልኝ ነበር እና የእሳቸውን አገልግሎት አብዛኛው ሰው ይቀበሏል የሚል እምነት አለኝ። የማይቀበሉት ሰዎች ደግሞ የራሳቸው የሆነ ምክንያት አላቸው። የእሳቸውን አገልግሎት አንቺ እንዴት ታይዋለሽ? ያው በጣም ቅርብ የአንቺ እንደነበሩ መረጃው ስላለኝ ነው፣ ስለሰማው ነው። ሁለት፣ የመንፈስ ቅዱስ እንቅስቃሴ በተለይ በሀገራችን ላይ በኃይል እየሰራ ነው የሚለውንም ነገር አንቺ እንዴት ታይዋለሽ? ብዙ ጊዜ መንፈስ ቅዱስ መንፈስ ቅዱስ የሚል ሰው ስላሴን እንደማይቀበል ተደርጎ በእኛ አንዳንድ ወገኖች የሚታይበት መንገድ አለና ይህንን ነገር አንቺ እንዴት ትረጂዋለሽ ወይም እንዴት ትገልጪዋለሽ? ስላገኘሁሽ ነው እንግዲህ በዚህ አጋጣሚ ስለሳቸውም ልጠይቅሽ ብዬ ነው።
መልካም።
ያው ያየነውን የሰማነውን እንናገራለን፣ ደግሞ እንመሰክራለን ይላል መጽሐፉ። ያንን ብሎ ሲል በህይወታችን ውስጥ ያየነውን ነገር ነው የምናናገረው። እኔ በህይወቴ ዛሬ እንደ መንፈሳዊ አባት አባቴ ናቸው። ዛሬ በህይወት ባይኖሩ ግን ረጅም መንገድ እንደወለደኝ አባቴ ረጅም መንገድ እንድጓዝ ብዙ ነገር አስተምረውኛል። የጻፉት መጽሐፍ ላይ ኢትዮጵያ ከናይሮቢ እስከ ኢትዮጵያ ድረስ መንገድ እንደሚመረቅ በጣም የሚያስገርመኝ እኔ እግዚአብሔርን ስራ ነው የምመሰክርልን። ናይሮቢ ላይ በነበርኩበት ጊዜ አገልግዬ እዚህ ሀገር መጥተው የእግዚአብሔር ሰዎች እግዚአብሔር መልእክት ነገርኳቸው። ትንቢቱ ተፈጽሞ ናይሮቢ ሄድኩኝ። የመጀመሪያ ጊዜ አገልግሎት እንዲሁ እንደ ምስክርነትም እንዲሆን እና ያ ሰው ለ private plane ከዚህ ጋምቤላ እንሄድ ነበር ለአገልግሎት። የአንድ private normal plane ትኬት እንኳን ለመክፈል በቂ ብር የሌለው ሰው ነው። ግን ወንጌልን ሰምቶ ታዞ ስለመጣ ኢትዮጵያ ላይ እግዚአብሔር ተናግሮኛል፣ አግኘኝ አለኝ። አገኘሁት። Scholarship የ masters ኡን በነፃ እንድማር ኮሌጁ ላይ ተፈቀደልኝ። ከዛ በጣም የሚያስገርመኝ ነገር እግዚአብሔር ተናገረ። ይህ ሰው ተመልሶ ወደ ሀገሩ ሄደ። እግዚአብሔር በተናገረ ጊዜ በአመት ውስጥ ትንቢቶቹ ተፈጸሙ እና immediately እኔ ናይሮቢ ትፈለጊያለሽ ተባልኩኝ። ምክንያቱም እዚህ ሀገር ላይ ገንዘብ ስላልነበረው ብዙ ነገሮች ወጥተዋል። ምናልባት አንዳንድ ጊዜ እግዚአብሔር የሚሰራበት መንገድ ረቂቅ ነው። የእሳቸውንም አገልግሎት የህይወት ምዕራፍ ማለት በእኔ ህይወት ውስጥ ስለሆነና ሌላኛውንም ምዕራፍ ላሳይ ስለፈለግኩ ነው። እና ይህ ሰው፣ ይህ እግዚአብሔር ሰው ከናይሮቢ ኢትዮጵያ መጣ። የታክሲ እንትን በቃ በቂ ገንዘብ አልያዘም። ሰው ደግሞ ጋምቤላ መሄድ ይፈልጋል። ይሄ ሁሉ ነገር ያስቃል። ዛሬ ላይ ቆሜ ስናገረው አንድ private አንድ plane ticket መክፈል የማይችል ሰው መጥቶ የሆነ ሀገር ሰው እርዳኝ ይልሃል፣ አብረን ሄደን እናገልግል ይልሃል። አገልግሎቶቹ በነበሩበት ወቅት እኔ ቤተክርስቲያኔ ላይ ምናምን አዳመጥኩት፣ scholar ኡን ተቀበልኩት። ግን ይህ ሰውዬ ብር የለውም። በጣም እንድታየው የምፈልገው ነገር ከዛ ከዚህ ወደ ጋምቤላ ስንሄድ ሁሉ በቃ የመሄጃ ተከፈለ። ስመለስ ደግሞ አገልግዬ ከፍሉኛል ብሎ አብረን ሄድን። ያን ብር አልመጣም። Plane መክፈያ ገንዘብ የሌለው ሰው ነው የምነግርህ። ግን እግዚአብሔር አንድ ነገር ይነግረን ነበረ። ከዚህ ስትመለስ ለመላው ዓለም የሚሆን የአገልግሎት በርና ከብዙ ሀገራቶች ጋር የምሰራውን በር እከፍትልሃለሁ ይለዋል ጌታ። ከዛ ይህንን መልእክት ተናገረን አለ። ቪዲዮ ራሱ ይገርመኛል አንዳንድ ጊዜ። ከዛ በኋላ እኔ አገልግሎቱ በአመቱ ትንቢቱ ተፈጸመ። በአስቸኳይ ትፈልጊያለሽ ተብዬ ናይሮቢ ሄድኩኝ። ሲሄድ እግዚአብሔር የተናገረውን ነገር almost 14 ሀገር ላይ እና በዛ ከተማ ውስጥ አዲስ አበባ ሐዋሳ እንደሚባለው ናይሮቢ ላይ ናኩሩ ምናምን በጣም የተለያዩ ከተሞች ላይ already Bible college ወደ 21 በአንድ ጊዜ ተከፈተ። አሁን ትንቢቱ ተፈጸመ።
ትንቢቱ ተፈጸመ።
እግዚአብሔር የተናገረው ማለት እግዚአብሔር ክብሩን ይውሰድ። እኔ ቄስን ባገኘኋቸው ጊዜ ሁለት በረከት ነው የባረኩኝ። ዛሬ
ይነገረን ዛሬ በዚህ አጋጣሚ።
ሁለት በረከት፣ አንደኛ እኛ ቤት ፕሮግራም የቤተ ክርስቲያን በዛን ሰዓት አገልጋዮች በተሰበሰቡበት መጀመሪያ ቀን ወደ ቤታችን መጡ እና ሲመጡ ይሄ ቤት የኛ ነው አልኳቸው። አባቴ አልኳቸው፣ ባርኩን እኔንም አባቴንም አልኳቸው ስላቸው በምድራዊ በረከት እግዚአብሔር ይባርካቸዋል፣ በሰማያዊ በረከት እግዚአብሔር ይባርካቸዋል ብለዋል። So ከዛ በኋላ ነው መንፈሳዊ በረከት እየገባኝ የመጣው። ምድራዊ በረከት already በስራ ዓለም ውስጥ ሰርቼ የምባረከው በረከት እንደሆነ አይቼዋለሁ። Already ጀምሯል። ግን መንፈሳዊ በረከት ለዛው ምንድን ነው ብዬ ነው ራሴን የጠየኩት ነበር። ምንድን ነው መንፈሳዊ በረከት ብዬ ራሴን ቆመ ብዬ ማዳመጥ ጀመርኩ። ከዛ እየተገለጠ በህይወቴ ውስጥ ስጸልይ ቤቴ መኝታ ክፍሌ ከሰራተኛ ያጋንንት መጮህ ጀመረ። ያ ነገር በቃ በነገሩኝ ወቅት ውስጥ ትንቢቶቹ ቁጭ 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 ማለት ጀመሩና አገልግሎቶቹ already ሄጄ ነገርኳቸው። እንደዚህ እንደዚህ ሆነ አባቴ ስላቸው no ችግር የለውም በቤተ ክርስቲያን ፊት እውቅና እንሰጣለን ጥሪኝ አሉኝ። በዛን ቀን 2007 አካባቢ ላይ እግዚአብሔር ፈቅዶ በዘይት ጸለዩልኝ። ለዓለም የሚሆን ቅባት እንዳለ በዛ ሰዓት ነው የተናገሩት ትንቢት። እግዚአብሔር ይዋሽ ዘንድ ሰው አይደለም ብዬ የምልህ በእሳቸው በኩል ስለመጣልኝም ነው። ከዛ በኋላ ናይሮቢ ሄድኩኝ። ናይሮቢም ገብቼ እያገለገልኩ እያለ ክቡር ጠቅላይ ሚኒስትር ዶክተር አብይ ናይሮቢ መንገዱ ተሰርቶ ከናይሮቢ ወደ አዲስ አበባ የሚወስደው መንገድ ይመረቃል። የዛን ወቅት እነሱ ከመደሰታቸው የተነሳ እኔ ለ3 ዓመት አገልግያቸዋለሁ። በቃ አንቺ በአገልግሎት already መሬት አምስት መሬት ተረከቡ፣ ብዙ ነገር እግዚአብሔር ያደረገ፣ የማይሰማ ጆሮ ሲሰማ ብዙ በቃ ታንዛኒያ border ላይ ስንደርስ ያለ ፓስፖርት ልክ እንደ ፊልሞን ገብቻለሁ ብሎ አይከብደኝም። መነጠቅ በለው ያለ ቪዛ ያለ ምናምን ታንዛኒያ ገብቻ አገልግያለሁ። እና በጣም ይህንን ሁሉ አገልግሎቴን ሲያዩ ሜርሲ አንቺ ዶክተር ነው መሆን ያለብሽ for the future፣ አሁን ወደፊት ይህን ያህል በዚህን ያህል አገልግሎት ማገልገል ከቻልሽ አሉኝ፣ ፊት ለፊትሽን በቃ እንድትሄጂ በደንብ ስለምንፈልግ አሉና እነዛ በትንቢት የመጡት ቻንስለሮች፣ የአሜሪካ ቻንስለር፣ የ UK chancellor፣ የጀርመን chancellor፣ even የታንዛኒያ ቻንስለር እና የኬንያ ቻንስለሮች ቁጭ አሉና መውሰድ አለብሽ። የኬንያ honorary doctorate አባቶች ሲሰጣቸው ምስጋና ሲቀርብላቸው ብዙ ዓመት ወንጌል ስላገለገሉ ለአንቺ ይገባሻል አሉኝ። ከዛ ሲሉኝ no፣ እኔ አይደለም የሚገባኝ፣ መንፈሳዊ አባቴ ነው የሚገባቸው። ምክንያቱም እውነትን መንገድን ሕይወትን ክርስቶስ ኢየሱስ ያሳያቸዋል ተብሎ እንደተባለው በእሳቸው ውስጥ እግዚአብሔር መንፈስ ክርስቶስን አሳይተውኛል። ማለት አገልግሎት እንዴት ማገልገል እንዳለብኝ የመንፈስ ቅዱስን። እና ኢየሱስ ክርስቶስ አንድ ነገር ብሎናል። እኔ ወደ አባቴ እሄዳለሁ ብሏል። ለእናንተ ግን አጽናኙን መንፈስ ቅዱስን እልክላችኋለሁ፣ እርሱም በመጣ ጊዜ ይመራችኋል ብሏል። ሐዋርያቶችን ደግሞ ስታይ በዚህ ዘመን አገልጋይ copy paste በዝቷል። ማለት አንተ እዚህ ጋር ነቢይ ከሆንክ እዛ ጋርም ነቢይ ነው፣ እዛ ጋርም ነቢይ ነው። ግን የእግዚአብሔር ሀሳብ ነው ብትለኝ አይደለም። ይሄ በአማርኛ copy paste ኩረጃ በዝቷል ብልክ አይከብደኝም።
Original ኡን ሳይሆን አስመስሎ በዛ
ያልተጠራህበት ጥሪ ውስጥ መግባት እግዚአብሔርን አያስደስትም። First thing መጀመሪያ አንድ ሰው ያልገባው ነገር የሚሸውደው መጀመሪያ ራሱን ነው። ቀጥሎ እግዚአብሔርን ነው የሚሸውደው። ማለት እግዚአብሔርን ልሸውድ አትችልም። ራስህን ሸውደህ እግዚአብሔርን መሸወድ ትችላለህ? አትችልም። So ይሄ ኢትዮጵያ ውስጥ ያለው የእውነተኛ የቅባትን ኃይሉን ላሳይ የምፈልግበት አንድ ሰው አገልጋይ ነኝ ካለ መጀመሪያ መንፈስ ቅዱስ ጋር ያለው ህብረት ወሳኝነት አለው። አገልግሎት ከምድር የምትሾመው ነገር አይደለም። ጸጋና ስጦታ ከሰማይ ናቸው። በጎ ስጦታ ፍጹም በረከት ከላይ ናቸው እንደሚል እና ይህንን ጸጋ ዝም ብለህ ስታስበው ከሰማይ ነው የምትቀበለው። ባልተሰጣቸው ደግሞ የሚንቀሳቀሱ ብዙ generation እና ብዙ ትውልድ ኢትዮጵያ እያፈራች ነው።
ለምንድን ነው ግን ነቢይ፣ በዚህ አጋጣሚ ልጠይቅሽ፣
የመጨረሻው ዘመን መድረሳችንን ያሳየናል።
አንዱ ምልክት ስለሆነ ሊሆን ይችላል።
ምክንያቱም የመጨረሻው ዘመን ሀሰተኛ ነቢያቶች ይበዛሉ፣ ታምራት እናደርጋለን ይላሉ። ማለት በአሁኑ ጊዜ እኮ በመላው ዓለም ውስጥ፣ በኢትዮጵያ ብቻ አይደለም፣ በመላው ዓለም ውስጥ ክርስቶስ እኔ ነኝ ብሎ ራሱ እስከሚመጣ እስከሚያስተጠንቀቁ ይላል መጽሐፍ ቅዱስ። እና ተደበላልቆ እና በጣም ወንጌል እንደሚሰበክ ይነግርሃል እኮ። መጨረሻው ዘመን ግን የተጠራውም ያልተጠራውም ተደባልቆ ነው ያለው። የእግዚአብሔር ወንፊት ደግሞ መምጣቱ ግድ ነው፣ ይመጣል፣ እሳት ይወርዳል። ሌሊትም ራሱ እያጠናው ነበር ትናንትና እና ሚልኪያስ ላይ ይናገራል። ለጻድቃኖች ብርሃን ይበራላቸዋል ይላል፣ ለክፉዎች ግን አጠፋቸዋለሁ ነው የሚለው። ጨለማ እሳት ይወርዳል ይላል እና የእግዚአብሔር ፍርድ በደጃፍ እንዳለ ይሰማኛል። በቤተ ክርስቲያን ውስጥ እኔ ስለ ምድሬ ብዙ ባልናገር ደስ ይለኛል። ለምን ማየው ነገር ቤተ ክርስቲያን ራሷን ማጥራት ካልቻለች፣ ቤተ ክርስቲያን ራሷን ማጥራት ካልቻለች ብዬ ቤተ ክርስቲያን አለኝ የሚሉ ሰዎች ማጥራት ካልቻለች ምን ልትሆን ትችላለች? የጠራና ያልጠራ ነገር በጣም ከባድ ነው እና ቤተክርስቲያን ራሷን ማጥራት ካልቻለች ክርስቶስን ልትገልጥ አትችልም። ክርስቶስን ልትገልጥ ያልቻለች ቤተክርስቲያን ደግሞ በሕይወት ልትቆይና ወደፊት ልትራመድ አትችልም። ቤተክርስቲያን ያው እኔ እናንተ ነን የመጀመሪያው ቤተክርስቲያን። ቀጥሎ በማህበር ውስጥ ያለ ነገር ነው። ሂዱ ለዓለም ሁሉ ወንጌልን ስበኩ እንዳለው ማለት ነው እና የቄስን ስነግር ክቡር ቄስ ዶክተር በሊናን ሳስረዳ በጣም የሚያስገርመኝና የሚያስደንቀኝ part እዚህ ጋር ነው አደለ የነገርኩ ያለሁት። እና ናይሮቢ መጽሐፋቸው ላይ ተቀምጧል። ከናይሮቢ ወደ አዲስ አበባ አዳዲስ መንገዶች አሁን የምናያቸው ትንቢቶች የ revival። Thank you፣ አመሰግናለሁ። ስለዚህ እነዚህ ነገሮች ስትመለከታቸው የእግዚአብሔር ሀሳብ ምን እንደሆነ ያሳይሃል። ሀሳቡን ከተመለከትክልኝ ምንድን ነው ላስረዳህ የምችለው ነገር አንድ ሀሳብ ነው። የመጀመሪያ ቄስ በሊና የተናገሩት ትንቢት በኢትዮጵያ ብቻ አይደለም፣ በመላው ዓለም ላይ ያየሁት ነው። ናይሮቢ፣ ከአዲስ አበባ ወደ ናይሮቢ መንገዱ ሲዘረጋ already ምስክር ነኝ እኔ። ይሄ እኮ አልኳቸው መንፈሳዊ አባት የተናገሩት ነው። Okay፣ ስለዚህ ከኢትዮጵያ ለእኔ ዶክትሬቱን ሲሰጡኝ ለእኔ አይገባኝም፣ የሚገባው ለሳቸው ነው ብዬ አልኩኝ። ከናይሮቢ ኢትዮጵያ ድረስ honorary doctorate ሊሰጧቸው መጡ።
በጊዜው የክብር ዶክትሬት ተሰጥቷቸው ዜና social media ላይ እንደዚህ አይነት ነገር አይቻልም።
ክቡር አቶ አባዱላ በተገኙበት ለምን ከናይሮቢ ኢትዮጵያ ድረስ የመጡት ትንቢቱ ተፈጽሞ እያንዳንዱን ነገር እኔ ራሴ ምስክር ነኝ። የእሳቸውን ፍሬ ስለሆንኩኝ ይሄንን እሳቸው ያስተማሩኝ ነው። ለእኔ አይገባኝም፣ አባት አለኝ፣ ለእሳቸው ነው የሚገባው ብዬ ስል ነው ተነስተው ከናይሮቢ ኢትዮጵያ ድረስ መጥተው ዶክትሬቱ የተሰጣቸው። እና ለኢትዮጵያ ብቻ አይደለም ነብይነታቸው፣ ለሌላም ዓለም።
ለሌላውም
ያ ደግሞ መሆኑን ለዓለም የሚሆን ነበር ብለው ያመጡት ያው በዛሬ በኢትዮጵያ ውስጥ ያሉ እየተነሱ ያሉ የእግዚአብሔር ሰዎች አሉ፣ በውጭ ዓለም እያገለገሉ ያሉ። እነዚህን ነገር ስትመለከታቸው ይሄ የእሳቸው ትንቢት ነው። ኢትዮጵያ ደግሞ አሉ ለዓለም መድኃኒት ናት። ይሄ መጽሐፍ ቅዱስም ላይ ተቀምጠዋል። እሳቸውም ለዓለም የሚሆን ቅባት አለ ብለው ሲሉ ዛሬ እኔ የገባሁበትን ምድር ብቻ ዝም ብለህ ቁጠር።
እኔ በግሌ የእሳቸው የአገልግሎት ለብዙዎች በረከት እንደሆነ አውቃለሁ። ወይም መጽሐፋቸውንም አንብቤ በተወሰነ መንገድ ከእሳቸው ጋር የነበሩ ሰዎችንም ጠይቄ እግዚአብሔር በዘመናቸው በምድር ላይ በነበራቸው ቆይታ በደንብ እንደሰራባቸው ለብዙዎች በረከት እንደሆኑ እስማማለሁ። ምናልባት ጥያቄ ግን ተደርጎ የሚነሳው በእሳቸው እጅ ብዙዎች ተነሱ የሚባሉ ሰዎች አሉ፣ ወይም ሲጸለይላቸው ፎቶ ምናምን አንዳንድ ነገር አይተናል በሚዲያ። እና አንዳንድ ሰዎች እሳቸው ለአገልግሎት ጸልዮላቸዋል የሚባሉ ሰዎች ደግሞ ይሄ የነቢያትን አገልግሎት abused ያደረጉ ወይም ከሐሰተኛ ነቢያት ተርታ እንዲመደቡ ወጣ ያለ የመጽሐፍ ቅዱሳዊ የሆነ አንዳንድ ነገር ሲያደርጉ የታዩ አገልጋዮች እንደዚህ በ social media ላይ መነጋገሪያ አንድ ሰሞን ሆኖ ነበር። እና ያው ሁሉም ሰው እሳቸው የቀባቸው ወይም በእሳቸው የተጸለየላቸው ሰዎች ሁሉም ሰው ትክክለኛ ላይሆኑ ይችላሉ። ምናልባት ከዛ አንጻር የምትነግሪ ነገር ካለ ብዬ ነው ነቢይ። አሁን አንቺ ራስሽን ነግረሽኛል። እግዚአብሔር የእሳቸውን ትንቢት በአንቺ አገልግሎት ፍሬ በደንብ አይተሻል፣ በማይካድ ሁኔታ ማለት ነው። ግን ደግሞ ምናልባት የእሳቸውን አገልግሎት በሌላ መንገድ የማይቀበለው አካል ስላለ ብዬ ነው።
መልካም፣ ምንድነው ልልህ የምፈልገው፣ ያው የእኔ ስም ዶክተር ምህረት ዳዊት እንደመሆኑ ያዕቆብና ኤሳው የአንድ አባት የአንድ እናት ልጆች ናቸው። እዛ ጋር ልወስድ እችላለሁ። ይስሐቅ ያዕቆብን ወልዷል፣ ኤሳውን ወልዷል። ሁለቱም ግን አንድ አይነት ባህሪ የላቸው። በምድር ላይ ሁላችንም ሩጫችንን እንድንጨርስ እግዚአብሔር ይርዳን። እያንዳንዳቸው መጽሐፍ ቅዱስ ላይ ከፍተህ ብታነበው አንዳንዶች አባቶቻቸው በሰይፍ አይደለም በሰይፍ ሞተዋል ለወንጌል። አንዳንዶቹ በዘይት ተቀቅለዋል። አንዳንዶቹ ደግሞ በእሳት ውስጥ አልፈዋል። ጳውሎስንም ስታዩ ዮሐንስንም ስታዩ በእስር ቤት አልፈዋል። ሁሉም አንድ አይነት የህይወት ጎዳና አልነበራቸው እና በምድሪቷ ላይ በአዲስ አበባ በኢትዮጵያ ምድር ላይ ያሉ አገልጋዮች አንድ አይነት የአገልግሎት ህይወት ይኖራቸዋል ብዬ አልጠብቅምም አላስብምም። እስጢፋኖስን ካየ ድንጋይ ተነስቶ ሲወገር ምንድን ነው ያደረገው? አባቶ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። እዚህ ጋር መጽሐፍ ቅዱስን ወደ ውስጥ ገብተህ እኮ ካየው ይሁዳም አለ አይደል? ሐዋርያ እኮ ነው። ሐዋርያ ከሐዋርያቶች ውስጥ አንዱ ነው። ኢየሱስን መልሶ እና እኔ እንደ ሐዋርያቶች ዘመን ብዬ ልደምድመውና ሁሉም አንድ ሊሆን አይችልም
አይችልም በሚለው ያው ሰፊ ስለሆነ
ትውልድ ደግሞ በዚህ ውስጥ ድጋሚ ጥያቄ አለኝ ብሎ ከጠየቀኝ ለእኔ የምመልስለት መልስ የእግዚአብሔር መንፈስ መንፈስን መርምሩ ይላል። መንፈስ ቅዱስ በመንፈስ እንድንመረምር ተቀምጦልናል። እኔ ውስጥ ያለ የእግዚአብሔር መንፈስ ጌታ ኢየሱስ ክርስቶስ እኮ ጴጥሮስን ሶስት ጊዜ ሲክድ አንተ ክፉ ጴጥሮስን ኢየሱስ ክርስቶስን ሲክድ ጴጥሮስን ጌታ ኢየሱስ ክርስቶስ ጴጥሮስ ክርስቶስን አላውቀውም ብሎ ክዷል። ሲክድ ኢየሱስ ክርስቶስ እዛ ጋር አልነበረም እንዲ? አብሮት ነበር እኮ፣ ብዙ ነገር አሳልፈዋል። እስቲ ይኸው መጨረሻውንም ይኸው መነሻውንም ይኸው ጌታ ኢየሱስ ክርስቶስ ጋር ደግሞ አብሮ ሲያሳልፍ ጌታ ኢየሱስ ክርስቶስ አንድ ነገር አለው። ከጴጥሮስ ውስጥ አንተ ክፉ ውጣና ሂድ አለው።
ብሎት ያውቃል። አይሁንብህ የሚል አትሰቀል፣ አትሙት ሲል
እና በቃ እንደ ያዕቆብና እንደ ኤሳው በቃ አንድ አባት የአንድ እናት ልጆች እንኳን ባህሪያቸው የተለያየ ነው እና ሐዋርያቶችም 12 እንደነበሩ አይደለ መጽሐፍ ቅዱስ ላይ አለ። እነዛም ሐዋርያቶች የተለያየ አይነት ድል አላቸው፣ የተለያየ አይነት የህይወት ጎዳና አላቸው። ሉቃስን ብትወስድ፣ ማቴዎስን ብትወስድ chapter ኣቸው ምዕራፋቸው ራሱ በጣም ልዩነት አላቸው እና የሐዋርያቶችን መንገድ ዝም ብለህ ስታየው በቃ ያስቀናሃል። ውድቀታቸውን ታያለህ፣ መነሳታቸውን ታያለህ። Even በጣም ያስቀርመኝ የዮሐንስ አገልግሎት ራሱ ስትመጣ ብዙ የሚያስቀኑ ነገሮች አሉት። ጥሶ ነው የሚሄደው፣ አልፎ ነው የሚወጣው። ሐዋርያቶቹ ጋር ደግሞ ስትመጣ የተደበቀ ነገር አጋንንቱን ሊያዩት አልቻሉም። ግን እዚህ ጋር ሲመለከት ናውጣ ብሎ አዞት ያስወጣዋል። የሁሉም እይታ እኩል አይደለም፣
አንድ አይደለም። አቀባበልም ያው እንግዲህ
አሁን የራሴን የኔን አገልግሎት ስታየው ከማንም ጋር እኔ አሁን ኢትዮጵያ ውስጥ ብዙ የእግዚአብሔር ሰዎች አሉ፣ የተቀቡ ሴቶችም ወንዶችም፣ ግን አንድ አይነት ነኝ ብዬ አላምንም።
በአንቺ ህይወት በአንቺ nature እግዚአብሔር ያው በሁላችንም እንደ ባህሪያችን እንደ የህይወት መንገዳችን ይጠቀማል፣ ይገለገላል ብዬ ነው ማስበው። በጣም ጥሩ። በኢትዮጵያውያን አቆጣጠር አዲስ ዓመት የእግዚአብሔር ምሕረትና ቸርነት በዝቶልን ለዚህ ቀን በቅተናል። አንቺ ደግሞ እግዚአብሔር ረድቶሻል በብዙ መንገድ። እግዚአብሔር ስለ ኢትዮጵያ ምን ነገረሽ? ምን አለሽ? በዛውም ደግሞ አንድ የምስራችም አለኝ የሚል ነገር ቅድም ስታጫውቺ ነበረ። እሱንም ለተመልካቾቻችን እንድታደርሺ እድሉን ልስጥሽ።
መልካም፣ በጣም አመሰግናለሁ። ክብሩን እግዚአብሔር ጠቅልሎ ይውሰድ። ደግሜ ደጋግሜ ልናገረው የምፈልገው ነገር ከኔ የሆነ አንዳች ነገር የለም። ክብሩ የእግዚአብሔር ነው። 2017ን already ልንጨርስ ጨርሰን ዛሬ 2018 መስከረም 1 ላይ እግዚአብሔር አድርሶናል። ክብር ለሱ ይሁን። ሁሉን ታደርግ ዘንድ ነበረ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብ እንደማይከለከል አወቅኩ ነበረ። ያው የኢትዮጵያችንን የድል የምስራች ዜናዎችን እየሰማን ነው። በ2019ም እግዚአብሔር የተናገረን ብርሃንሽ መጥቷል ኢትዮጵያ ነው። ምንድነው ትልቁ ዋናው ለኢትዮጵያ ሕዝብ እንኳን አደረሳችሁ ለ2018 ልል ወዳለው። በብዙ ፈተና ውስጥ በብዙ መከራ ውስጥ ኢትዮጵያ አልፋለች፣ አሁንም ታልፋለች። ለምን ከፍታዋ እየጨመረ ነው። ከፍታ እየጨመረ በመጣ ቁጥር ፈተናው በዛው ልክ ነው እና ከእግዚአብሔር ጋር በጣም አወራው ስለ ምድሬ፣ ስለ ብዙ ነገሮች እና እኔም ሁሉን ቻይነቱን አሳየኝ ሙሉ ለሙሉ። ከብዙ አመታቶች በኋላ በዚህኛው አመት በጣም ብዙ ትልልቅ መድረኮችን ማገልገል የቻልኩበት አገልግሎቶች ነበሩኝ እና ሁሉን የሚችል አምላክ አሳይቶኛል። እንግዲህ የአባይ ግድባችንም already ምርቃቱ አሁን ነው። እግዚአብሔርን አመሰግናለሁ ብርሃን ይሆናል ብሎ ስለተናገረ ብዙ ነገሮችን አሳልፈናል እና ከፍታ ግን በመጣ ልክ ፈተናው በዛው ልክ ነው የሚቀጥለው እና አንድ ጸሎት ጸልይ ነበር ለሕዝቤም ለእኔም እና በቃ ይሄ ችግሩ በቃ፣ መከራው በቃ፣ ሀዘኑ በቃ ብለን የምንልበትን ጸሎት አብዝቼ ጸልይ ነበረ ስለ ምድሬ፣ ስለ ጠቅላይ ሚኒስትራችን፣ በቃ ስለ ኢትዮጵያ በጣም አብዝቼ ጸልይ ነበረ። እግዚአብሔር ግን አንድ ነገር ነገረኝ። ነገራችን በጣም በከፍታ እንደሚቀጥል፣ ምንም ይበል ምንም ኢትዮጵያ ትቀጥላለች። ምድሪቷ ላይ ያሉ አመራሮች በእግዚአብሔር ድምፅ ውስጥ ይቀጥላሉ፣ በእግዚአብሔር ሀሳብ ውስጥ ይቀጥላሉ። ያው መጽሐፌ ላይ ብዙ የምታገኛቸው ነገሮች አሉ። ብርሃንሽ እንትን ዓለም አቀፋዊ መልእክት ለመሪዎችና ለተመሪዎች ስላለ በዛ ውስጥ ለተመሩ በጣም ረጅም መንገድ ያው ብዙ ነገር እግዚአብሔር ተናግሯል። በዛ ውስጥ ክብሩን እግዚአብሔር ይውሰድ። ምንድነው ዋናው ትልቁ ነገር እዚህ ጋር ለኢትዮጵያ ጠቅለል አድርጌ ልመልስ ለምችለው አንድ ሀሳብ አለኝ። እንደ ንስር የምንሆንበት ዓመት ነው።
አሜን።
ዝም ብለህ የንስርን ባህሪ አጥና። ንስር አሁን የሞተ ነገር አትበላ፣ የሞተ ነገር አይበላም። የንስርን ባህሪ ካጠናው እና ብዙ የሞተብን ነገሮች አሉ። ከሞተው ነገር ጋር እንድንቀጥል እግዚአብሔር አይፈልግም። መርጠን አሁን ድሮ ብዙ ነገር ሞቶብናል አደለ? ሀዘን ላይ ነን፣ ብዙ ነገር ላይ ነን ነው። ግን አሁን ያ አይደለም የሚቀጥለው። መርጠን መራመድ የምንችልበት ሰዓት ላይ እግዚአብሔር አስገብቶናል። እኔ ለኢትዮጵያ ሕዝብም ለክቡር ጠቅላይ ሚኒስትር ዶክተር አብይ መልእክት ማስተላልፈው መርጠን መራመድ የምንችልበት እግዚአብሔር ጊዜ አምጥቶልናል። እንደ ትላንትናው አንገት ደፍተን የምንሄድበት ሳይሆን ባየሁትም ቅድምም ጠይቀኛል። ውጭ ዓለም ላይ ከኢትዮጵያ ብዙ ነገር ነው የሚጠብቁት።
ኢትዮጵያን በጣም ትውልድ መንቃት አለበት። የሆነ generation የሆነ ትውልድ ጋር መቆም የለበትም። ድሮ መራመድ አንችልም፣ ብዙ ነገር ማድረግ አንችልም። አሁን ግን at least ምን ልበል ወደፊት ማየትና መራመድ እንችላለን። ንስር በዚህ እነዚህ ሁለት ማለት በአዲስ ዓመት በመጣ ቁጥር ነው አይደለ? ያለፈውን ነገር ስናያቸው በቃ በሚቀጥለው ዓመት ቤት ገዝቼ፣ በሚቀጥለው ዓመት የሆነ ነገር አድርጌ ምናምን በጣም አዎ ከባድ ማለት ኑሮ ተወዷል። አዎ ኑሮ እንደሚወደድ እግዚአብሔር አልተናገረንም? ተናግሮናል። ሕዝቤ ሆይ በፊቴ ሁን ተመላለስ፣ ከኔ ውጭ ካልሆንክ ልታልፍ አትችልም ነበር የእግዚአብሔር ድምፅ በብዙ ቤተክርስቲያን ውስጥ የምንሰማው እና ከኔ ጋር ከሆናችሁ ታልፋላችሁ ነበረ። ከእግዚአብሔር ጋር ደግሞ ስለሆንን እግዚአብሔር ይሄን ያህል እዚህ ደረጃ ድረስ አድርሶናል። አሁን እግዚአብሔር ደግሞ የሚፈልገው ከፍታችንን እንድናይ ነው። ስለ ነገ ግን ከፍታ ልክ እንደ ንስር፣ ንስር የሞተ ነገር አይበላም። ንስር በጣም ፈተናን ይወዳል። የሚያስገርምህ ነገር እና ብዙዎቻችን የሰው ልጆችና መሪዎችም ተመሪዎችም ምን አንወድም፣ ፈተናን አንወድም። ይሄ ሁለተኛ መጽሐፌ ላይ የማወጣውን ነው ሀሳቡን እየሰጠ ያለሁት። ፈተና ስለማንወድ አንለወጥም። ፈተና ስለማንወድ አንቀየርም። ፈተና ስለማንወድ ለውጥ የለንም። የዛሬ ዓመት የተቀመጥንበት ቦታ ላይ ነን፣ አሁንም እዛው ነን። ግን እንደ ንስር ፈተናን የምንወድ ከሆነ ከፍታ ነው። ንስር ለተወሰነ ያህል ጊዜ ክንፎቿን ሁሉ ትነቃቅላለች፣ ጥፍሮቿን ሁሉ ትነቃቅላለች፣ ራሷን ታድሳለች። ኢትዮጵያም ታድሳ አሁን የተጓዝነው ጉዞ አለ። በአመራርም በመሪዎችም በህዝቡም በተመሪም በመሪዎችም already ሁለተኛው መጽሐፍ ላይ ስላለ ሀሳቡ ውስጥ ላይ ነው የምታገኘው። ግን በመሪዎችም በተመሪም ውስጥ ያለውን ሀሳብ ሳሳይ እግዚአብሔር ያወራኝ ነገር ምንድን ነው? በጣም ትልቅ ነገር ለህዝቡ መጥቷል።
አሜን።
ፈተናውም በዛው ልክ አለ። ግን ፈተናውን እንድናልፈው ደግሞ ከእግዚአብሔር ጋር መቀጠል አለብን። ምክንያቱም ከዚህ በፊት ነግሬሃለሁ፣ ከ3 ዓመት 4 ዓመት በፊት ነው ይህ መጽሐፍ የተጻፈው እና ለመሪም ለተመሪም ነው። እና አሁን ንስር የሚያይበትን እይታ እኛ ማየት ካልቻልን፣ ዝቅ ብለን ከሆነ ዝቅ ብለን የምትቀጥል ከሆነ ዝቅ ብለን ነው የምትቀረው። ወደፊት ግን ማየት ከቻልክ፣ ረጅም መንገድ ማየት ከቻልክ፣ ዛሬ ግድብ ጋር ደርሰናል፣ ነገ ደግሞ ሌላ ግድብ ነው የሚጠብቀን። ገባ? ትልቅዬ ለትውልድ የሚሆን ለህዝብ የሚሆን በረከት እግዚአብሔር አዘጋጅቶልናል። የንስር ዓመት እንደሚሆን በጣም ኢትዮጵያኖች ተዘጋጅተን መጠበቅ እንዳለብን። ዝቅ ብለህ የምታይ ከሆነ ዝቅ ብለህ ትቀራለህ። በደንብ አድርገህ የምታይ ከሆነ በደንብ አድርገህ እንደምትሄድ እና የንስር ዓመት እንደሚሆን እግዚአብሔር ተናግሮኛል። በጣም ደጋግሜ ከጌታ የሰማሁት ይሄንን ነው። ሁሉን ታደርግ ዘንድ ብዬ ነበር የጸለይኩት። ሁሉንም አሳይቶኛል። ረግጬ የማላቃቸውን ምድሮች አስረግጦኛል። ብዙ በህይወቴ ፈውስን አምጥቷል። ሙሉ ፈውስ። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? የዘላለም አምላክ አይታክትም፣ ማስተዋሉም አይመረመርም። ለደከመው ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ይታክታሉ፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ቅዱሳኖች በዚህ ሰዓት ባርካችኋለሁ። በዚህ ቃል አራት ነገር በህይወታችሁ ውስጥ ይሆናል። እንደ ንስር አንደኛ እንደ ንስር መውጣት ይሆናል። ሁለተኛ መሮጥ ይሆናል። ሶስተኛ አይታክቱም እንደሚል አታክቱም። አራተኛ ደግሞ አትደክሙም እና እግዚአብሔር አምላክ የንስር ዓመት አደርግላችኋለሁ ብሏል። ይህንን ለምድሬ ለሕዝቤ በ2018 የንስር ዓመት እንደሚሆን እግዚአብሔር ተናግሮናል። መልካም የምስራች፣ በ2018 የ20 ሚሊዮን ዶላር ለኢትዮጵያ ከአሜሪካን ሀገር የመጣ በጀት አለ። የ12,000 ዶላር በጀት በነፃ የትምህርት እድል ስለመጣ ኦንላይን ምዝገባ በቅርብ ጊዜ የምስራችሁ እናበስራችኋለን። መማር ለምትፈልጉ ለእግዚአብሔር ቤተሰቦች እውቀት ለሰው ልጅ ትልቅ ነገር ነውና ሕዝቤ እውቀት ከማጣቱ ጠፍቷል ይላል እና ከእውቀት ውስጥ ገብተን ከመጥፋት ወደ ለማጥፋት እግዚአብሔርን የጥበብ መጀመሪያ እግዚአብሔርን መፍራት ነው እንደሚል ሁሉ በጥበብ የምንመላለስበት የእውቀት አዲስ የእውቀት ትምህርት በ Unique Bible College ከአሜሪካን ሀገር scholarship 20 ሚሊዮን ዶላር ተመድቧል። 12,000 ዶላር ለአንድ ሰው ይሆናል። በጣም ወደ 12,000 የሚሆን የትምህርት እድል መማር ለምትፈልጉ ሰዎች ስለተዘጋጀ፣ free ስለሆነ ምዝገባ ምንም ክፍያዎች አይኖሩም። ነገር ግን ያለውን አሁን እየሄድንበት ያለው ሂደቶች አሉ። እሱን አጠቃለን በቅርብ ጊዜ እናሳውቃቸዋለን እና እንኳን ደስ አላችሁ። በጣም 40 ምናምን ሀገራቶች ነበረ፣ በኢትዮጵያ አልተጀመረም። ጃማይካ ላይ፣ ኡጋንዳ፣ ታንዛኒያ፣ almost 40 አፍሪካ ሀገራቶች ላይ ይሄ ትምህርት በነፃ ተሰጥቶ እየተማሩ ነበረ። አሁንም እየተማሩ ነው። South Africa ትምህርቱ እየተሰጠ ነው። ግን ለኢትዮጵያ እስካሁን አልተጀመረም ነበረ። እነሱም ባገኟቸው ሰዓት የጸሎታቸው መልስ እንደሆነ፣ እኔም ለኢትዮጵያ፣ ለሕዝቤ፣ ለሀገሬ የጸሎታችን መልስ እንደሆነ በእውቀት የምናድግበት፣ እንደ ንስር ደግሞ የምንገለጥበት ጊዜ ስለሚሆን የምስራቹ ይሄ ነው። እንድትዘጋጁ፣ በኦንላይን ነው ትምህርቱ የሚሰጠው። በቅርብ ወራት ውስጥ ደግሞ የሁለተኛውን አስተካክለን መግለጫ እናወጣለን።
እግዚአብሔር አብዝቶ ይባርክሽ ዶክተር ነቢይ ምህረት ዳዊት። ዛሬ በነበረን የአዲስ ዓመት የበዓል እንግዳዬ ነበርሽ። በጣም ደስ የሚል ቆይታ ነበር ያደረግነው። እግዚአብሔር ደግሞ ለሕዝቡ በአንቺ በኩል ተናግሯል። በጣም አመሰግናለሁ። ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ የዛሬ የአዲስ ዓመት የበዓል ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት እኔ ኤልያስ ወንድሙ ነኝ። ጸጋን ሾው በዩቲዩብ ቻናላችን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በጌታ ፍቅር እጠይቃለሁ። ሳምንት በሌላ እንግዳ እስከምንገናኝ ድረስ ቸር እንሰንብት።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።